ሰላማችሁ የበዛ ይሁን ውድ የአዲስ ሚዲያ ኔትወርክ አዲስ መዝናኛ ፕሮግራም ተከታታዮቻችን፣ ለዛሬም እንደው በዓል በዓል የሚሸቱ አንዳንድ ጥያቄዎችን ለተመልካቾቻችን ልንጠይቅ ወጣ ብለናል። እንደው አንዳንዴ አስተውለን መመለስ እያለብን ሳናስተውላቸው ቀርተን ሸወድ የሚያደርጉን በጣም ግልጽ የሚመስሉ ግን ድብቅ ጥያቄዎች አሉ። በጣም ዘና ያደርጋሉ። እንደነዚህ አይነት በጣም የሚያዝናኑ ሳቅን የሚጭሩ አንዳንድ ጥያቄዎችን ይዘን ወደ ተመልካቾች ወጣ ብለናል። ተመልካቾችን ምን ብለን ጠየቅናቸው፣ እነሱስ ምን ብለው መለሱልን የሚለውን በጋራ እንመለከታለን ማለት ነው። ሳቅ ተራችን ሳቅን ሊያጭር ይኸው ተጀምሯል።
ኤልያስ ደሊል እባላለሁ።
መሐመድ አደም ሁሴን እባላለሁ።
ስሜ ዘነበች አድርገው ይባላል።
ፈቲያ እባላለሁ።
ሰዓሊና ዲዛይነር ኤልሳቤት ቸሩ እባላለሁ። የፈጠራ ባለሙያ።
እስከዳር አሰፋ እባላለሁ።
እኔ ቤተል ያዕቆብ እባላለሁ።
እሺ፣ ጸዳለም ዳውድ እባላለሁ።
ሀዊ ጌታቸው።
የመጀመሪያው ጥያቄያችን እንደው የበዓል ወጪ ቢበዛባችሁ፣ ለአውደ ዓመት የምናወጣው ወጪ ቢበዛባችሁ በድምፅ ግለጹት ብንል በየትኛው ድምፅ ቋንቋ ሳትጠቀሙ ልትገልጹት ትችላላችሁ የሚል ጥያቄ ጠይቀናቸው ነበረ። ተመልካቾቻችንም ይህንን መልሰውልናል። ተከታትለነው እንምጣ።
ወጪው በድምፅ እኔ እንጃ የምችለውም አይመስለኝም ድምፁ ራሱ።
እስኪ ሞክራ።
አሁን እኔ በውስጤ ነው የምጮኸው።
እስኪ እንዴት እንደው የውስጥ
እንደው ዋጥ አድርጌም ቢሆን ለምን አንዳንድ ሰው ዞሮ የሚጠፋ ሰው አለ። በቃ ብን ብሎ ይጠፋል። ማታ ላይ ቤቱ ይገባል።
በዓል ሲደርስ ነው።
በዓል ሲደርስ ጭቅጭቅ ላለመፈለግ እያለ ማለት ነው። እኔ ደግሞ ያው በተለያየ ነገር እዛው ባለችው ነገር አብቃቅተሃት በዓሉን ታሳልፋለህ።
ያው ትንሽ ከባድ ነው ማለት የምችለው።
ሊያስብል ይችላል።
ኧረ በጣም እሪ ራሱ ያስብላል።
ኡ ልል እችላለሁ።
በይዋ።
Okay፣ በድምፅ።
አዎ፣ በድምፅ እንዴት ልትገልጩ ትችያለሽ የበዓልን ወጪ?
ወይ ደግሞ ኧረ እለዋለሁ።
ኧረ የሚያስብል ይመስለኛል።
ምን እንዴት?
በጣም ኧረ የሚያስብል ወጪ ይመስለኛል የመስከረም ወጪ።
የበዓል ወጪ እንግዲህ እንደ ባለቤቱ ነው።
እሺ።
ሁሉም ሰው የራሱ ገቢ፣ የራሱ ወጪ፣ የራሱ አካሄድ አለው። ጎረቤቴ ልምሰል ወይ ከሌ ልምሰል አይደለም። የብዙ ሰው የአንዳንድ ሰው ችግር ከሌ ልምሰል ነው። እኔ ግን በራሴ ወጪ፣ በራሴ እይታ፣ በራሴ ስታንዳርድ ለእንቁጣጣሽ ለአዲስ ዓመት ይሄ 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 ይበቃኛል ብዬ ደዝን አድርጌ ነው የምሰራው።
ይመስለኛል ኡ የሚለው ነው። ኡ የሚለው።
ለምን ለምን?
የተለመደው እሱ ነው።
ምናምን አለ ከልብ በሚያሳዝን ነገር እንደዛ ነው የምችለው።
ይደገም ይሄ ድምፅ።
ምናምን የሚል ድምፅ ላወጣ እችላለሁ።
እኔ ምን አይነት ድምፅ እንደማወጣ አላውቅም። በቤተሰብ ጫንቃ ላይ ሆኜ ነው። ግን እነሱ የሚያወጡትም ቢሆን አሄ ብዬ ቁጭ ብሎ ይመስለኛል።
ግን እንደው ቢሆን ያሳዝናል። ይሄ በጣም
የሁለቱንም ጠቅላላ ያደረገ።
እስኪ ምን የሁለት እንዴት ነው የጠቀለለው ይሄኛው?
አይ ከዛ ደግሞ ሊሆን ይችላል። ሶስት የእነሱንም የጠቀለለ በተጨማሪ ደግሞ የራሴንም ኧረ ው ልል እችላለሁ።
ሁለተኛ የጠየቅናቸው ጥያቄ እንስሳት ለበዓል ጊዜ ለእርድ የምንጠቀማቸው እንስሳቶች እንደው ድምፅ ቢኖራቸውና ቢያወሩ እንደው አራጆቻቸውን ምን ይሉ ነበረ ብለን ለጠየቅነው ጥያቄ ያገኘናቸው ሰዎች ይሄንን ምላሽ ሰጥተውናል። እሱን ተከታትለን እንመለስ።
ተወኝ ነው ተወኝ፣ ልኑርበት ልኑርበት፣ እኔ ምን አጠፋሁኝ?
ልጋጥበት።
ልጋጥበት እና ልኑር ነው በቃ እንደዚህ ነው ሊሉ የሚችሉት።
እኔ በግን እወክላለሁ።
እስኪ እንደው ምን ሚል ይመስላል በግ?
ያው ይመስለኛል የሚያውቁ ይመስለኛል። በተለይ በጎች እኔ ትልቅ ሰውም ሲናገር እንደውም ድሮም በእነሱ ቤት አትናገሩ ይባላል እና የሚያውቁ ይመስለኛል። እንደውም ግመል ሲታረድ ያለቅሳል ይባላል። ያውቃል ማለት ነው። ብዙ ጊዜ ገጠር ውስጥ ያደጉ ሰዎች ያውቁታል።
እንደሚታረድ ያውቃል።
ያውቃል። ያው ግመል እንደ ሰው ነው የሚያለቅሰው ነው የሚባለው እና በግም ያ ነገር የሚያውቅ ይመስለኛል። በእንስሳዊ አስተሳሰብ የሚያውቅ ይመስለኛል፣ በሰውኛ ሳይሆን።
እንደው በድምፅ አሁን እንደው የሆነ ቃል ያውጣ ብንል ምን ሊል ይችላል? እንደው እንደሚታረድ ቢያውቅ።
የበግ ድምፅ ነው።
እስኪ ምሳሌ።
ያው ብዙ ጊዜ እነዚህ ለምግብነት እንትን የምንላቸው እባካችሁ እንኑር እንደናንተ እንኑር የሚሉ ይመስለኛል።
ዶሮ ምን ሚል ይመስልሻል?
ዶሮም ያው ነው እንግዲህ እንደ እባካችሁ ጥሬ ልልቀም እንቁላሉን ልስጣችሁና አብረን ልኑር የሚል ነው ይመስለኝ። እባካችሁ ልኑር ተውኝ።
እቺ ሴቷ ዶሮ ናት፣ እንቁላሉን። እሺ ፍየልስ?
ፍየል ምን ይላል ብለን እናስባለን። ያው አትረዱኝ፣ አዎ እባካችሁ አትረዱኝ።
እንደው ሳሬን ልጋጥበት ሳሬ
አዎ ሳሬን እየጋጥኩ እንኳን ትንሽ እድሜ ላርዝም።
በጣም feel ያደርጋሉ ብዬ አስባለሁ።
ምሳሌ እስኪ።
Okay፣ በአፋቸው ምን ልልህ እችላለሁ?
ታዲያ በምናቸው ይናገራሉ?
Okay፣ አሁን okay እንስሳ አሁን ለምሳሌ ሰው ቢሆን ዶሮ
እንደው እስኪ ዶሮ ምን ሊል ይችላል? ለአንድ ቀን አፍ ተገጥሞለት ቢያወራ
okay፣ ምን ሊል ይችላል? ተውኝ አትረዱኝ ሊል ይችላል።
እሺ ተውኝ ለበሬ ባይሆን ያስኬዳል። ትልቅ ስለሆነ ቢይዙት እንደው ዶሮ አንድ ሰው ያንጠለጥለዋል።
Okay፣
ዶሮ ምን ሊል ይችላል?
በቃ ወይ ደግሞ ይለምናል፣ እባካችሁን አትረዱኝ ሊል ይችላል ብዬ አስባለሁ።
እባካችሁን ፍየልስ?
ፍየል ብልጥ ነች። ስለዚህ ምን ልትል ትችላለች? ወይ አዎ በዛ ላሽ ልትል ትችላለች።
አንድ joke ልንገራችሁ ብላ ልክ ስትገቡ ስትዘናግ ምን ብላ
በቃ ወይ ትቀልድና አሁን እንዳልከው ከዛ ላሽ ትላቸዋለች ብዬ አስባለሁ።
በግስ
በግ ያው በግ ደግሞ አሳዝኖ እንድትተወው ያደርግሃል ብዬ አስባለሁ።
ራርተሽለት በሬስ
ያ እንደዛ በሬ አስፈራርቶ
አስፈራ በቀንዱ ነው።
በቀንዱም በድምፁም በምኑም አድርጎ አስፈራርቶ ያመልጣል።
እሪ እሪ ነው በቃ እሪ።
ታዲያ ዶሮ እሪ፣ ዶሮ ምሳሌ
አዎ ዶሮም ኡኡ ኩኩ እሪ ወዴት እየሄድኩ ነው?
ፍየልስ
ፍየልም እሪ እሪ ነው እንግዲህ በቃ ሌላ ምን ይባላል?
ከሀገር የሚወጡ ይመስለኛል።
ያንቺ ከፋ።
በቃ ይባል። እንዴት አሰባችሁ? እኔ ይህን ጥያቄ እንዴት አሰባችሁት እናንተ ራሱ?
እኔ ሊሉ የሚችል ይመስለኝ አላማ አለኝ፣ መኖር እፈልጋለሁ።
ዓላማ ያለው እንስሳ እስኪ ምን ሊል ይችላል?
አላማ አለኝ፣ ማደግ እፈልጋለሁ፣ ቤተሰብ መመስረት እፈልጋለሁ ሊሉ ይችላሉ ብዬ አስባለሁ።
ዓላማ አለኝ፣ ማደግ፣ ቤተሰብ መመስረት፣ መውለድ፣ መክበድ እፈልጋለሁ።
እፈልጋለሁ። አዎ ገና አላገባሁም ሊል ይችላል፣ አልወለድኩም ሊል ይችላል። ብዙ ነገር አለ። ወይም ደግሞ ምን ሊል ይችላል፣ ልጆች አሉኝ አላሳደግኳቸውም፣ የልጆች አባት ነኝ። ስንት ነገር አለ፣ ብዙ ነገር ይላሉ።
ይህ የባል እንስሳ ሳይሆን ሰው ነው ተመልካቾቻችን። እሺ ጸዳልን
እኔ ምን የሚሉ ይመስለኛል። እኔ እንጃ፣ ያው የሚያዝኑ ነው የሚመስለኝ በጣም በሬ ካራጁ ይውላል እንደሚባለው በቃ ኖሬ ኖሬ ለዚህ ነው ብለው የሚያዝኑ ነው የሚመስለኝ። እኔ ገና ስንት አስቤ በቃ መከዳታቸው የሚያሳዝናቸው ይመስለኛል።
በሚያርዳቸው ሰው
ለአራጁ ሳይሆን ለሚመገባቸው ሰዎች እንደው ገብቼ ባላተራምስክ የሚል ይመስለኛል።
ሆድ ውስጥ ነው ቁርጠት ባለቅብህ።
አዎ ሰራልሃለሁ እንደጨከንክብኝ የሚለው ይመስለኛል።
ሌላ ደግሞ ለተመልካቾቻችን የጠየቅናቸው ጥያቄ እንደው ለበዓል የሚታረዱ የእርድ እንስሳት በሙሉ የሚደረግላቸው የእራጅ የአእምሮና የደም ምርመራ ምን አይነት ነውና እንዲሁም ደግሞ እሱን ተመርምረው የምንበላቸው እንስሳት ጥቅሙ ምን አይነት ነው የሚል ጥያቄ ጠይቀናቸው ነበረ።
ጤንነቱንም እየጠበቀ ነው ማለት ነው። እንደ በፊቱ አይደለም። ብዙ ክንዋኔዎች እንሰማለን። ብዙ የጤንነታቸው ሁኔታ ወደ ሰው አካል ውስጥ ስለሚገባ ይሄ መደረጉ በጣም አራጅ መነሳታቸው፣ ሕክምናቸው፣ የጤንነታቸው ባለው ሁኔታ ላይ ይሄ ሁሉ መደረጉ ከበፊት የበለጠ ሰው አመኔታ ኖሮት በስጋ ግዢ ውስጥ አመኔታ ኖሮት ጥሩ ነገር እየተከናወነ ስለሆነ ሰው የሚገዛበት ስጋ የሚገዛበት ክንውን የሚያደርገውን ነገር ታማኝ አድርጎ ነው የሚገዛው።
ራጅ መነሳታቸው የአእምሮ ሕክምና
ያው በእኛ ማህበረሰብ ብዙ ጊዜ እንደዚህ አይነት ልምድ የለም። ከገበያ ገዝቶ ይመጣል ነው ቤቱ ነው እንትን የሚለው ያ ነገር ለእኛ ጥሩ ነው ብዬ አስባለሁ።
ያ አንተ አእምሯቸው መመርመሩ ራጅ መነሳታቸው ጥቅም አለው።
እንዴት ይሄማ ምን አለ ምናልባት ወደፊት ሊኖር ይችላል።
ምን
ምናልባት እንደዚህ አይነት ነገር ቴክኖሎጂ ምን አይነት እድሜ ከሰጠን ከፈጣሪ ጋር ሊኖር ይችላል፣ አይታወቅም ብዬ አስባለሁ። ግን አሁን ባለንበት ዘመን ላይ በእርግጥ እንስሳት ስጋቸው ጤናማ መሆኑ ቢረጋገጥ ጥሩ ነው አስባለሁ።
ስለዚህ አእምሯቸው ተመርምሮ ደማቸው ታይቶና ራጅ ተነስተው
ግን ይመስለኛል የእኛ ማስተሳሰብ ጥሩ የሚሆን ይመስለኛል እነሱ እንደዛ ቪዲዮ
እሱ በጣም አሪፍ ነው። ይሄ ነገር ተረጋግጦ ጤንነታቸው ሙሉ ነገራቸው ከተረጋገጠ ወይም ከተጠና በኋላ መታረዳቸው ለእኛ በጣም የተመጣጠነ ምግብ ለማግኘት ለሰው ልጆች በጣም ጥሩ ነገር ነው እላለሁ። ግን ይሄ ነገር ገጠሩ አካባቢ ላይ አይሰራም ይመስለኛል።
ምን ራጅም አእምሮ ምናምን ምርመራ አይሰራም ወደ ገጠሩ።
ገጠሩ አካባቢ ላይ በቃ normal ገበያ ትወጣለህ፣ የተመቸህን ወይም ከውፍረቱ ሊሆን ይችላል ወይም ካለህ ገንዘብ አኳያ ሊሆን ይችላል። ዝም ብለህ ትገዛለህ፣ ትሄድና አርደህ መጠቀም።
ለጤናችን በጣም አሪፍ ነው። ግን ይሄ ይደረጋል ነው እስካሁን በላብራቶሪ ምናምን ተረጋግጦ ምናምን እኔ እንጃ ራጅ ምናምን እስካሁን ያጋጠመን ነገር የለም።
ራጅ
ግን ቢሆን ጥሩ ነው ለጤናችን። ራጅ የተነሳ አላጋጠመን።
ደማቸው ይመረመራል፣ ራጅ ይነሳል፣ አእምሯቸው ይታያል።
ደም ምናምን አይ እሱ አላጋጠመኝ እስካሁን አጋጥሞኝ የታረደ አላየሁም።
የመጀመሪያው ነገር ጤነኛ ነገር ነው ወደ ሰውነታችን የሚገባው which is እኛ ጤነኞች እንሆናለን ማለት ነው። ሁለተኛው ነገር ደግሞ በቃ ከስጋት ነፃ ነህ። Feel የምታደርገው ነገር ደስ እያለህ የምትመገበው ነገር ነው የሚሆነው።
ራጅ መነሳታቸው ማለት ነው።
ራጅ አይ አይነሱም፣ ራጅ አይነሱም።
እሺ ደማቸው ሳይመረመርም
ደማቸው አይመረመርም። ያአላህ አይመረመሩም።
ያው ጤነኛ መሆናቸውን አለመሆናቸው ትልቅ ተጽዕኖ አለው በጤናችን ላይ ማለት ነው። እኛ የምንመገባቸው የዕለት ከታረዱ በኋላ እሱ ትልቅ ተጽዕኖ አለው ብዬ አስባለሁ። ግን የአእምሮ ሁኔታ ደግሞ እኔ አላውቅም። ለሰው የአእምሮ ሁኔታ ሲመረመሩ የማውቀው ለእንስሳ አላውቅም። የምሬን ነው።
ጸዳልስ ራጅ ሊነሱ ይችላሉ፣ ደም ሊመረመሩ ይችላሉ፣ አንዳንዴ ሰገራም ይመረመራሉ።
እኔም እንደ
እና እሱ ነገር ምንድን ነው ጥቅሙ?
እንስሳቶች
አዎ
የትኛው ዘመን ላይ ነው ያለነው?
የትኛው ዘመን?
ያስብላል።
2018 መስከረም ላይ ነን ያለነው በኢትዮጵያ አቆጣጠር።
ምናልባት በ2020 ላይ በጣም ከሰለጠንን እሱን ልናደርግ እንችላለን ብዬ አስባለሁ። አሁን ላይ ግን የለም።
እንዲህ አይነት ምርመራ የሉም እያሉ ነው። ሀዊ ትስማሚያለሽ?
እኔም ሰምቼ አላውቅም። አዲስ ነገር እንስሳት ምርመራ ኧረ ሰምቼ አላውቅም።
ምንድን ነው ያልሰማሽው? ራጅ፣ አእምሮ፣ ደም ይመረመራል እኮ።
ሰምቼ አላውቅም።
ምሳሌ እናንተ አሁን blood type ኡ ምን አይነት እንስሳ ነው የሚመቻችሁ? O፣ O plus ምን አይነት O ምንድን ነው?
ኦ የሆነ ኦ፣ ምክንያቱም ደማችን ውስጥ ገብቶ ምንም ስለማያደርግ።
አይ ነው O ያለው እንስሳ ምንድን ነው?
ሌላ ምን ሊሆን ይችላል?
አንበሳ ነው ሊሆን የሚችለው ሌላ።
ስለማይታረድማ።
ይሄ ደስ ይላል። ሀዊስ
ምን እንጃ ምን ሊሆን ይችላል? ከብት
እንስሳት ራጅ እንትን አይታዩም እያልሽ ነው?
እኔ ሰምቼ አላውቅም እስከ ዛሬ ድረስ።
እንግዲህ ተመልካቾቻችን እንዳያችሁት ነው። አንዳንድ ሰዎችን ሳቅ የሚያጭሩ ጥያቄዎችን ጠየቅናቸው። በጣም የሚያዝናና መልስ መለሱልን። አንዳንዶችም እንደው ዝም ብለናቸው ከምንሄድ ብለን የመለሱትን መልስ ድጋሚ እንዲመለከቱት አደረግን። በጣም ያምር ነበር ሲመልሱልን የነበረው መልስ። ከአብዛኞቹ ተመልካቾቻችን ጋር ያደረግነው ቆይታው ይሄንን ይመስል ነበር። እንግዲህ ይዘናቸው የወጣናቸውን ጥያቄዎች እንግዲህ ታስታውሷላችሁ። እናንተም በየቤታችሁ እስኪ ሞክሯቸው። የዓመት በዓል ወጪን በድምፅ እንዴት ብላችሁ ልትገልጹት ትችላላችሁ? ኡኡ ነው የምትሉት? ወይኔ ነው የምትሉት? አራራራራራ ነው የምትሉት? ወይስ ምንድን ነው የምትሉት? ሌላኛው እንስሳት እንደው አንደበት ተገጥሞላቸው እንዳይታረዱ እንደው ተማጸኑ ብንል ፍየልን በሚገርም character ገልጸዋታል። ቀድማ አራጆችን ታቆማቸውና ቀልድ ቀልዳላቸው ላጥ ትላለች ብለውናል። እና እንደው በጣም ደስ ያለኝ ምላሽ ነው። ስለዚህ የተለያዩ መልሶችን እየመለሱልን ሳቅ ተራችንን በሳቅ አደመቁልን። የመስቀል መዳረሻ የዕለተ እሁድ ፕሮግራማችን ይሄንን ይመስል ነበር። ሳቅ ተራችሁን አዘጋጅቼ ያቀረብኩላችሁ እኔ ቢኒያም ከተማ ነኝ። መልካም በዓል፣ መልካም እሁድ ይሁንላችሁ። ቻው ብያለሁ።